በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለ2014 ዓመተ ምህረት የመስቀል በዓል በሰላም አደረሳችሁ አደረሰን። ዛሬ ይዤ የቀረብኩትኝ ዛሬ የምንማማርበት ትምህርት ሰኞ የተፈጠሩ ፍጥረታትና ማክሰኞ የተፈጠሩት ፍጥረታት የሚለው ይሆናል። በመጀመሪያ በአንደኛ የምናየው ሰኞ የተፈጠሩት ፍጥረታት ነው። ሰኞ ማለት ምን ማለት ነው? ሰኞ ማለት ሰናይ ወይንም መልካም አደረገ ማለት ነው። ምክንያቱም እሁድ የተፈጠሩት ፍጥረታት መልካም መሆናቸውን የሚያሳይ ነው። በሌላ በኩል ደግሞ ሰኞ ማለት ሁለት ማለት ነው። ለምን ሁለት ተባለ ካልን ፍጥረታት መፈጠር ከጀመሩ ሁለተኛ ቀን ስለሆነ ነው ማለት ነው። ሰኞ የተፈጠሩ ፍጥረታት ስናይ ጠፈር ተፈጥሯል። ጠፈር እንዴት ተፈጠረ? እሁድ ከተፈጠሩት ፍጥረታት ውስጥ ውሃ ከምድር እስከ ሰማይ ሞልቶ ስለነበር እግዚአብሔር ውሃውን በመክፈል ጠፈርን ሊፈጥር ችሏል። እግዚአብሔር ጠፈርን ሊፈጥር ችሏል። ውሃ ከተፈጠሩት እሁድ ከተፈጠሩት ፍጥረታት ውስጥ ውሃ ሙሉ ምድርን ሸፍኗት ስለነበረ እግዚአብሔር ውሃውን ከፍሎት ጠፈርን ፈጥሯል ማለት ነው። ጠፈር ለምን ተፈጠረ፣ ለምን ያገለግላል የሚለውን ስናይ ጠፈር የተፈጠረው ከዋክብት፣ ጨረቃ እና ፀሐይ መመላለሻ እንዲሆን ነው። እንዲሁም ለዓይናችን ማረፊያ እንዲሆን ነው ማለት ነው። ጨረቃና ለከዋክብት መመላለሻ እንዲሁም ለዓይናችን ማረፊያ እንዲሆን ነው። ሐኖስ ከጠፈር በላይ ያለ ውሃ ሲሆን እርሱም በብል የሚባለውን ንፋስ ተሸክሞታል። በብል የሚባል ንፋስ ተሸክሞታል። ይህን ውሃ ማለት ነው። ሐኖስ የሚባለው ከጠፈር በላይ ያለ ውሃ ነው። ይህንን ውሃ በብል የሚባል ንፋስ ተሸክሞታል። የሰኞ ፍጥረት ይሄን ይመስላል። ጠፈር ሰኞ ዕለት የተፈጠረ ብቸኛው ፍጥረት ነው ማለት ነው። ወደ ማክሰኞ ስንመጣ ማክሰኞ የተፈጠሩ ፍጥረታት ከማየታችን በፊት ማክሰኞ ምን ማለት ነው? ማክሰኞ ማለት የሰኞ ማግስት ማለት ነው። ማክሰኞ ማለት የሰኞ ማግስት፣ ቃሉን ስሙን ስናየው ራሱ ማክ ሰኞ ይላል። ሰኞ የሚለው ቃል አለበት። የሰኞ ማግስት ማለት ነው ማክ ማለት ማለት ነው። እንዲሁም ደግሞ ሶስት ማለት ነው። በሌላ በኩል ሶስት ማለት ነው። ለምን ሶስት ተባለ? ፍጥረታት መፈጠር ከጀመሩ ሶስተኛው ቀን ስለሆነ ማለት ነው። እሁድ፣ ሰኞ እና ማክሰኞ ሶስተኛው ቀን ስለሆነ ሰኞ ማለት ነው። ሶስት ማለት ነው። በሌላ በኩል ማክሰኞ የተፈጠሩ ፍጥረታት ስናይ አንደኛ በመጥረቢያ የሚቆረጡ እጽዋቶች፣ በመጥረቢያ የሚቆረጡ እጽዋቶች ልክ እኛ ለወረቀት፣ ለተለያየ ለማገዶ፣ ለከሰል ምናምን እንደምንጠቀም ለመጠቀም የምንጠቀማቸው እጽዋቶች አሉ። እነሱ እጽዋቶች በመጥረቢያ የሚቆረጡ እጽዋቶች ናቸው። እነኚህ እጽዋቶች ማክሰኞ ዕለት የተፈጠሩ ፍጥረቶች ናቸው ማለት ነው። ሁለተኛ በእጅ የሚለቀሙ አትክልቶች፣ በእጅ የሚለቀሙ አትክልቶች ስንል ልክ እንደ ድንች፣ እንደ ጎመን፣ እንደ ቃሪያ እና የመሳሰሉት ነገሮች ናቸው። ሶስተኛው ደግሞ በማጭድ የሚታጨዱ አዝዕርቶች ናቸው። በማጭድ የሚታጨዱ አዝዕርቶች ለምሳሌ እንደ ጤፍ፣ እንደ ስንዴ፣ እንደ ገብስ አይነቶች እና የመሳሰሉት እነኚህ በማጭድ የሚታጨዱ አዝዕርቶች ናቸው። በአራተኛ ላይ ደግሞ ገነት አለ። ገነት ይሄን ክፍል ደግሞ ሰፋ በትንሹ ሰፋ አድርገን ስናየው ገነት ምንድን ነው? ገነት ከምድር የት ይገኛል? ከምድር ከፍ ብላ ከሰማይ ዝቅ ብላ በመካከል ላይ ትገኛለች ገነት ማለት ነው። ከምድር ከፍ ብሎ ከሰማይ ዝቅ ብላ በመካከል ላይ ትገኛለች። አብዛኞቻችን ገነት የት እንዳለች ምናልባት ከሰማይ በላይ ያለች ይመስለናል። አብዛኞቻችን ግን ያለችው ከምድር ከፍ ብላ ከሰማይ ዝቅ ብላ በመካከል ላይ ትገኛለች ማለት ነው። ከገነት የሚወጡ አራት ወንዞች አሉ። እነኚህ አራት ወንዞች እነማን ናቸው ካልን አንደኛ ጊዮን ወይንም አባይ፣ አባይ ይሄ አገራችን ውስጥ ያለው አባይ ወንዝ ማለት ነው። ጊዮን ይባላል በሌላኛው ስሙ። ሁለተኛ ኤፍራጥስ፣ ሶስተኛ ኤፌሶን፣ አራተኛ ደግሞ ጤግሮስ ይባላሉ። እነኚህ ከገነት ውስጥ የሚወጡ አራቱ ወንዞች ናቸው።
እነኚህ ወንዞች ከገነት ውስጥ ከዕፀ ሕይወት ወይም ከሕይወት ዛፍ ስር የሚወጡ ናቸው። ከዕፀ ሕይወት ከሚባል ወይም ከሕይወት ዛፍ ስር የሚወጡ ናቸው ማለት ነው። እነዚህ ወንዞች በገነት ውስጥ ያሉትን እጽዋቶች ያጠጣሉ። እዛ በገነት ውስጥ ያሉ እጽዋቶችን ያጠጣሉ እነኚህ አራት ወንዞች ማለት ነው። በገነት ውስጥ ቅጠላቸው 12 ክንድ ፍሬያቸው ደግሞ ፍሬያቸው ክብ የሆነ ዛፎች አሉ። በገነት ውስጥ ምን አይነት ቅጠሎች አሉ? 12 ክንድ የሚያክሉ ያላቸው ቅጠል ያላቸው እጽዋቶች አሉ። እንዲሁም ደግሞ ክብ የሆኑ ዛፎች አሉ ማለት ነው። በዛሬው የትምህርታችን ርዕስ ሰኞ የተፈጠሩ ፍጥረታትና ማክሰኞ የተፈጠሩ ፍጥረታትን አይተናል። በቀጣይ ፕሮግራም ደግሞ ረቡዕ የተፈጠሩ ፍጥረታትን አብረን እናያለን።
ዳግም እንድንገናኝ እግዚአብሔር አምላክ የነገ ሰው ይበለን። ወስብሐት ለእግዚአብሔር።